የተከበራችሁና የተወደዳችሁ የጉናቲቭ ተከታታዮች እንደምናላችሁ፣ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ እንግዲህ ክፍል 39ን የሐረግ ድራማን ይዘን መጥተናል ማለት ነው። ለዚህ ቻናል ደግሞ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ። እንግዲህ በባለፈው ሳምንት እንደምናስታውሰው ኤፍራታ ጽዮንን ቀጥራት ወደ ቤት ሊገናኙ መንገድ እንዳመራችና ኤፍራታም እየጠበቀቻት እንደነበረ ነው ቪዲዮ ያቆመው እዛ ላይ ነው። አሁን ያው ወንድሟ ውስጥ ለውስጥ መንገድ በመውሰድ ወደ ቤት ከሄዱ በኋላ ኤፍራታን ታገኛታለች። ከዛ በኋላም ኤፍራታ ስለቆየችባቸው የስቃይ ጊዜያት እየነገረቻት በጣም እያዘኑና እየተከዙ፣ እዚህም እንግዲህ የኤፍራታ ወንድም ዳጊ ሴትነትሽን አትሽውን እያለ በጣም ራሱን ይዞ እያዘነ ስለተደረጉ ነገሮች፣ ምክንያቱም ከቃል በላይ ነው እዛ የሚከናወኑ ነገሮችን በማስታወስ፣ እናም እንግዲህ ስላለው ጭካኔ እየነገረቻቸው እነዚህን ጉዳዮች ግን እንዴት መፍታት እንዳለባቸው እየተመካከሩ ነበር ማለት ነው። ታዲያ ኤፍራታም ያው ስለ ናታን መጠየቁ አልቀረም። የልጅ አባት ሆኖ አይደል ሊሆኑ ነው አይነት ነገር ጠየቀቻት ማለት ነው። አይ ልጃቸው በሆነ case የለም በህይወት ብላ ትነግራታለች ማለት ነው። ያው ልጁ መወለድ ባለመቻሉ በጣም አዘነች። ከዛ በኋላም እንደዚህ እያወሩ እያለ እንደውም ቤዛና ናታን መግባባት እንዳቃታቸውና ሁልጊዜ እየተጨቃጨቁ እንደሆነ ትነግራታለች። እሷ ራሷ ከቤዛ ጋር ስምምነት እንደሌላት ለምን ስትል አይ እኔ በፊት ስለ ወንድሜ በደንብ አልተረዳሁትም ነበረ። አሁን ግን ነገሩ እየገባኝ ሲመጣ ራሴን ከነዚህ ነገሮች አርቄያለሁ ስትል መልሳለች። እንግዲህ ከቤዛ የራኩትም ወንድሜን እየጎዳሁት እንደሆነ ሲታወቀኝ በዚህ ምክንያት ነው ብላለች ማለት ነው። ታዲያ ቤዛም ያው እንደዚህ መሆኗ ማለት እነሱ ቤተሰቡ ማግለላቸውና ብቸኛ የሆነች መምጣቷ ግን የበለጠ ተንኮለኛ እንድትሆንና ተንኮል እንድትማር ነው የሆነችው። ያው እንደዚህ ጓደኛ ምናምን እየጠየቀች ከናታን ጋር የሚያኖራትን ነገር ከናታን ጋር እንግዲህ ፍቅራቸውን እንዴት ማስቀጠል እንደምትችል ብታማክራቸው እነሱ ግን መስተፋቅር አሰሪ ነው ያሏት። በፊት ይህንን ሀሳብ ባትቀበለውም አሁን ላይ ግን ተግባራዊ አድርገው ብላ ባለቤቴ ብላ እስከ ማብላት ደረጃ ደርሳለች ማለት ነው። ታዲያ በዙሪያቸው ስላሉ ጠላቶቻቸው ከተመካከሩ በኋላ አሁንም ኤፍራታ ራሷን መደበቅ ፈልጋለች። አሁንም ራሷን ማጋለጥ አትፈልግም። ኢብን ወንድሟን ራሱ እኔን እዚህ እንዳለው ማንም እንዳያውቅ ስትል አስጠንቅቀዋለች። ራሱ ማወቅ የለበትም ስትል ተናግራለች። ታዲያ ጽዮንም ጠንቃቃና ብልጥ ፈጣን በጣም ጎበዝ ናትና ነገሮችን በጥንቃቄ እየመረመረቻቸውና እያስኬደቻቸው ትገኛለች። ምንም ነገር እንዳልተፈጠረና ምንም እንዳልተሰማቸው ሆና እዛው ቤት ውስጥ ካሉ ቤተሰቦችም normal የሆነ ኑሮ መኖርን ነው የፈለገችው። ታዲያ ከኤፍራታ ጋር ቆይተው የኤፍራታ ወንድምና ጽዮን አብረው እንደዚህ እየተመካከሩና እየተጨዋወቱ ያው ሻይ አፍልቶ ነበረ። ከዛ ሻዩን እየጠጡ ከተጨዋወቱ በኋላ እሱ ይሸኛታል ማለት ነው ዳጊ። በነገራችን ላይ የዳጊና የኤፍራታን እህትና ወንድም መሆን ጽዮን አውቃለች። እነሱ ግን ምንም የሚያውቁት ነገር የለም። ሁለቱ የእናት ልጅ መሆናቸውን አያውቁም። እንዲሁ ግን እየረዳት እንደሆነና እያገዛት እንደሆነ እንዲሁም ደግሞ አሁን ካጠገቧ ያለው እሱ ዳጊ ብቻ እንደሆነ እሱ ብቻ እንደሚረዳት እንደ ወንድም እንደሚያስብላት እንጂ ወንድሟ እንደሆነ ምንም የምታውቀው ታሪክ የለም። ታዲያ ጽዮንም ትጠይቀዋለች፣ እች ልጅ ግን እህትህ ነች ብላ ትጠይቀዋለች። እሱም እንደ ማለባበስ ማድረግ ሞከረ። በቃ አይ እህት አይደለንም እንዳይል ጨንቆታል። አይ እህቴ ነች ማለት ጨንቆታል። ምክንያቱም የሚያውቀው ታሪክ የለም። ብቻ ግን እንደተጠጋችውና እሱም ደግሞ በወንድምነት አስመስሎ እየረዳት እንደሆነ ነው የሚያውቀው።
ነገር ግን ጽዮን ወደኋላ መለስ ብላ ማስታወስ ጀመረች። ምክንያቱም ገነት በአንድ ወቅት የነገረቻት ነገር ነበረ ለጽዮን እያለቀሰች ማለት ነው። የሆነ ሰዓት ገና በወጣት እድሜ እንኳን በደንብ አልደረስኩም፣ በልጅነቴ የወለድኳት ልጄን ተደፍሬ ከዛ በኋላም አባቷ አልፈልግሽም ብሏት ጎዳና ለጎዳና እንዲሁም ብዙ ስቃይና ፈተና እያየች እንዳሳደገቻት እያስታወሰች ለጽዮን የነገረቻትን አሁን ከዳጊ ጋር ሆና ማስታወስ ጀመረች። እንግዲህ በወቅቱ ለምንድን ነው ልጅሽን አትፈልጊያትም ብላ ጠይቃ ነበረ ጽዮን ማለት ነው። ያው ስላለፈችባቸውና ብዙ ፈተና እንደደረሱባት እያስታወሰች እያለቀሰችና እየነገረቻት ስለነበረ በቃ ዳጊም ይሄ በሚሸኛት ሰዓት ያንን ነው አስታውሳ አስታውሳ ያወቀችው ማለት ነው። በሌላ በኩል እንግዲህ የቢኒና የናታን ፍቅርም እየጨመረ መጥቷል አደራድር ማለት ነው። በዚህ ምክንያትም ሉሊትም ያው ስልክ ተደዋውለው ሲያወሩ አይታ ነበረ። በስጋት በስጋት ሰውነቷ እየራደና እየፈራ ይገኛል ማለት ነው። እንግዲህ በሄደችበት ሁሉ እንቅፍ ሲያረጋት ሁሉ መሞቴ ነው እያለች ትገኛለች ማለት ነው። ታዲያ ቢኒና ያፌትም እንግዲህ ተደዋውለው ነበረ። ቢኒም ያው እስከ መጨረሻ እንደሚጋፈጠውና እንደማይለቀው ተናግሯል ማለት ነው። በሌላ በኩል ያፌትም እንግዲህ ናታንን ከሆነ ከጀርባ ያስገው ምንም አታመጣም ብሎታል። እሱ የናታን የራሱ ጉዳይ ነው፣ እኔ ግን በራሴ ጉዳይ አልለቅህም ሲል ያው ፎክሯል ማለት ነው። ይሄኛውም በዚህ በኩል እንግዲህ እየተፎካከሩ ይገኛሉ። ጦርነቱ የቀጠለ ይመስላል። የዚህ ድራማ መጨረሻ እንግዲህ ጉዱን አይተ ነው። በዚህ መስተፋቅር አመጡበት። እንግዲህ ወይዘሮ ቤዛም አዎ ኩሽና መግባት የማትፈልገው ዛሬ ግን ለመስተፋቅር ስትል ወደ ኩሽና ጎራ ብላ ገነትን no እኔ ነኝ የምሰራው ዛሬ ለባለቤቴ በጣም ቆንጆ ምግብ ሰርቼ ልጠብቀው ስትል እንደው እኔ ነኝ እኔ ነኝ እሞታታለሁ እኔ ካልሰራዋት ብላ ወደ ኩሽና ጉድ ጉድ ብላ ከዛ በኋላም ቆንጆ ምግብ ሰርታ ማለት ነው ከጠረጴዛዋ አሰማምራና አስተካክላ አቶ ባል ሲመጣ አቶ ባል የኔ ፍቅር ቁጭ በል እስኪ ይችን ቅመሳትና አዎ የምወድ ፍቅር ያደለህ ብላ ያለ ወትሮዋ ለየት ብላ ተኳኩላና ተቀባብታ እንዲሁም ደግሞ ምግቡን አሰማምራ ጠበቀችው። አቶ ባልም እንግዲህ ጤነኛ ምግብ ስለመሰለው ጉርስ አድርጓል። እሷም በደንብ በልተው ይሆን እንግዲህ ማን ተጎጁ አይተ ነው እንግዲህ ይሄ መስተፋቅር ሰርቶ አብሮ ያኖራት ይሆን? እኔ የተመኘችው ፍቅር በቃ እንዳይለየኝ በማለት የሁሉ መከራ ስታይ ማለት ነው። ይህ መስተፋቅርስ ግን እስከ መቼ ነው? ሰዎች የእውነት ጊዜያቸውን በዚህ ነገር ያቃጥላሉ። በቃ በአቋራጭ መንገድ ሀብት ለማግኘት ምናምን እያሉ ይጠቀሙበታል። ይጠቀሙበታል ሳይሆን አይጠቀሙበትም ማለት በቃ ሰውን የሚጎዳው በጣም ይሄ ነገር መጥፋት ያለበት መቅረት ያለበት እንደው መወገድ ያለበት መወገዝ ያለበት በቃ። ነገር ግን እንግዲህ ይሄ መስተፋቅር ብሎ ደግሞ አስገብተውታል ከድራማው የዋዳንም አስገብተውታል። አስተያየት ሰጪዎች ግን እንደተረዳሁት ይሄ ነገር ባይገባ ብለዋል። በቃ እዛ ጠንቋይ አስገብተው እጅ እጅ እያለ ነው። እዚህ ደግሞ መስተፋቅር አስገብተውት ትንሽ አስገብተውበት ትንሽ ደበር ብሎናል ያሉ ይመስላሉ ማለት ነው። እንግዲህ ቤዛ መስተፋቅሩ ይሰራልሽ ይሆን? እያፈቀረ ሰውዳ ነው። እንግዲህ ሄደሽ ሄደሽ ደግሞ መስተፋቅር ላይ ወደቅሽ። እንግዲህ የዛሬው ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ ኤፍራታ ድል ለኤፍራታ፣ ድል ለኤፍራታ። እንግዲህ የኤፍራታ አጋቾችና ሌሎችም እንደዚሁ የታገቱ እህቶቻችን ፍትህ እያልን የዛሬውን ፕሮግራም እዚህ ላይ እንቋጫለን። Bye bye። ወዳችኋለሁ። አመሰግናለሁ።